ቫዝሊን በርካታ ጥቅሞች ሲኖሩት በዛው ልክ ደግሞ በርካታ ጉዳቶች አሉት። በመጀመሪያ ደረጃ ቫዝሊን ምንድነው፣ ከምንድነው የተሰራው የሚለውን ስናይ ቫዝሊን የተሰራው ከ mineral oil እና ከ wax ነው። ቫዝሊን እንግዲህ በ1859 በፈረንጆቹ አቆጣጠር ነው ማለት ነው። በጣም በጣም ረጅም ጊዜ ነው ማለት ነው። ቫዝሊን የ brand ስም ነው። ብዙ አይነት አለ። በቫዝሊን ሎሽኖች አሉ። በጣም ብዙ አይነት ነገር አለ። እኛ የምናወራው ስለ petroleum jelly ነው። እንግዲህ የተሰራው በ1859 እንደ ፈረንጆቹ አቆጣጠር ነው ማለት ነው። ከዛ ያኔ የተሰራው ቫዝሊን እስካሁን በተመሳሳይ ሁኔታ ነው የተመረተ የተጠቀምንበት ያለ ነው። አልተቀየረም ማለት ነው። ቫዝሊን በዋናነት እንግዲህ የሚጠቀሙት ሆስፒታል ውስጥ ነው። ሆስፒታል ውስጥ በጣም ይጠቀሙታል። ምክንያቱም surgery ሲደረግ ከ surgery በኋላ ቁስሉ ቶሎ እንዲደርቅና ጠባሳ እንዳይጥል እንዲያለሰልሰው በጣም ሆስፒታል ውስጥ ይጠቀሙበታል ከ surgery በኋላ። እንግዲህ ቫዝሊን ጥቅሙ በመጀመሪያ ደረጃ በጣም ለደረቅ ፊት እና ለተሸበሸበ ቆዳ በጣም ፍቱን ነው ማለት ነው። በሁለተኛ ደረጃ ደግሞ ለመንታ ጸጉር፣ የመንታ ጸጉር ጫፍ ጫፉን ሁል ጊዜ ብንቀባ መንታ ጸጉራችንን ከምንቆርጠው ይልቅ ቫዝሊን ብንቀባ በጣም ቶሎ ለውጥ እናያለን ማለት ነው። ሶስተኛ ደረጃ ደግሞ shave ስናረግ እንግዲህ አላስፈላጊ ጸጉሮቻችንን shave ስናረግ በምንላጭበት ጊዜ በመጀመሪያ ቫዝሊን ተቀብተን ብንላጨው ሽፍታ እንዳይኖር፣ ትንንሽ ብጉሮች እንዳይወጡብን ያደርጋሉ ማለት ነው። በአራተኛ ደረጃ ደግሞ ለጥፍር ነው። ለጥፍራችን ውበት ሴቶች ጥፍር ቀለም ስንቀባ ዳርዳሩ እንዳይነካ ውበቱን እንዲጠብቅ ይሆንልናል ማለት ነው። በአምስተኛ ደረጃ ደግሞ ለቁስል፣ ልክ እንደ surgery ው እንደሚጠቀሙት ማለት ነው። እሳት ቢያቃጥለን ወይም ደግሞ ቃጥለን የሆነ ነገር ቢቧጭረን ቶሎ ያ ጥቁረቱ እንዲጠፋና በጣም ቦግ ብሎ የማይታይ ጥቁረት እንዳይሆን ያደርግልናል ማለት ነው። በስሱ ቶሎ እንዲደርቅልን ያደርግልናል። ቦታው እንዲለሰልስና ጥሩ ሆኖ በፍጥነት እንዲደርቅ ያደርግልናል ማለት ነው። ሌላኛው ደግሞ እንግዲህ ለከንፈራችን ነው። ማታ ማታ ሁል ጊዜ ከንፈራችንን ተቀብተን ብናድር በጣም ጥሩ ውጤት እናገኛለን ከቫዝሊን። ሌላኛው ደግሞ ለ eczema ነው። Eczema እንግዲህ በጣም ህጻናቶችንም አዋቂዎችንም ያስቸግራል፣ ከዳይፐር በኋላ ማለት ነው። እሱን ለሽፍታ በጣም ጥሩ ነው። በፍጥነት ያን ቦታ የተቆጣውን ቦታ ሽፍታ ይወጣ ያደርግልናል ማለት ነው። ሌላኛው ደግሞ ሜካፕ ለማስለቀቅ ነው። አይነት አልኮል ነገሮችን ከመጠቀም ይልቅ በጣም ጥሩ ነው ማለት ነው። እንግዲህ ጥቅሞቹ ይሄ ብቻ አይደለም፣ ብዙ ጥቂቱን ነው እንጂ በጣም ብዙ ናቸው ጥቅሞቹ። በጣም በጣም ያልተነገሩ በጣም ብዙ አሉ። ለምሳሌ ቀለበታችን እጃችን ቢወፍርና ቀለበታችን አልወጣ ቢል ወይ ደግሞ bracelet ሊሆን ይችላል። የተለያየ ነገር ሰውነታችን ላይ ተጣብቆ አለቅ ቢል በቀላሉ ቫዝሊን አንሸራቶ እንዲያወጣልን ይረዳናል ማለት ነው። ይሄም ከጥቅሞቹ አንዱ ነው። ሌላኛው ደግሞ እንግዲህ ሽቶ ስንቀባ ሽቶ ረጅም ጊዜ እንዲቆይልን ከቫዝሊን ጋር ቀላቅለን መጀመሪያ ቫዝሊኑን ተቀብተን ሽቶውን ደግሞ ላዩ ላይ spray ብናደርግ በጣም ረጅም ጊዜ ቆንጆ መዓዛ ኖሮት ረጅም ጊዜ እንዲቆይልን ያደርጋል ማለት ነው። የቫዝሊን ጥቅሞች በጣም በጣም ብዙ ናቸው። ከብዙዎቹ ጥቂቶቹን ይህን ያህል ካልን ደግሞ ጉዳቶቹ ምንድን ናቸው የሚሉትን እናያለን። እንግዲህ የቫዝሊን ጉዳት በመጀመሪያ ደረጃ የምንቀባበት ሰዓት ነው። ከምንም ጊዜ በላይ ቫዝሊን ስንቀባ ማታ ማታ መሆን አለበት። የግዴታ የግዴታ ማታ መሆን አለበት። ምክንያቱም ያው ከ wax ና ከ mineral oil ነው የተሰራው ብያችኋለሁ መጀመሪያ ላይ። እንግዲህ እሱን ተቀብተን ፀሐይ ላይ መውጣት የለብንም። እንዲሁም ደግሞ እሳት አጠገብ መሆን የለብንም ማለት ነው። ምክንያቱም የበለጠ ጥቁረትን ያባብሳል ፊታችን ላይም ሆነ እጃችን ላይ የተቀባንበት ቦታ ላይ። ስለዚህ የግዴታ ማታ ተቀብተን አድረን ጠዋት ደግሞ የምንጠቀመውን cleanser ተጠቅመን በደንብ ማስለቀቅ አለብን ማለት ነው። ይሄ ነው አንደኛ ጉዳቱ። ሁለተኛ ጉዳቱ ደግሞ በየቀኑ መጠቀም ነው። እጃችንን ምናልባት ከንፈራችንን በየቀኑ ብንጠቀም ምንም አያመጣም። ግን ደረቅ ፊት ያለን ሰዎች ደግሞ በየቀኑ ከተቀባን በጣም የፊታችን ቀዳዳውን በጣም ይደፍንና ላልተፈለገ ሽፍታ እንዲሁም ደግሞ ላልተፈለገ የቆዳ አለመመሳሰል ሊያጋልጠን ስለሚችል በየቀኑ ከመቀባት ይልቅ በሳምንት 3 ጊዜ እያየን እንደ ቆዳችን ሁኔታ። ሶስተኛ ደረጃ ደግሞ ቁስሉንም ሆነ ማንኛውንም የተቆጣ ቦታ ላይ ወይም እሳት ያቃጠለን ወይም surgery ቦታ ላይ ስንቀባ በጣም በጣም እጃችንን በደንብ አድርገን መታጠብ አለብን፣ ወይ ደግሞ glove መጠቀም አለብን። ያለበለዚያ እንግዲህ በጣም germ ወይም ባክቴሪያ አንዳንድ ነገር ወደ ቁስሉ ይዞ ይሄድና የበለጠ ወደ ኢንፌክሽን ሊያመጣ ስለሚችል በጣም ጥንቃቄ ማድረግ ያስፈልጋል ማለት ነው። ምክንያት ነው እንግዲህ ጉዳቶቹ እነዚህ ናቸው። ከጉዳቱ ይልቅ በጣም 80% ጥቅሙ ስለሚበዛ ቫዝሊን እንግዲህ ማንኛውም ኢትዮጵያዊ መጠቀም አለበት። ከሀብታሙም ከደሃውም ቤት የማይጠፋ፣ ዋጋውን በጣም የቀነሰ፣ ለሁሉም ሰው ተመጣጣኝ ሆኖ ያለ የ petroleum jelly ነው። እንግዲህ ያው ጀነራል ስሙ ቫዝሊን ስለሆነ ነው እና እንደዚህ መጠቀም እንችላለን ማለት ነው። እንግዲህ ቫዝሊን የዛሬ ያዘጋጀሁት ይህንን ይመስላል። ቪዲዮን ከወደዳችሁት like፣ subscribe አድርጉ። በሌላ ቪዲዮ ደግሞ እንገናኛለን።